ሰላም የሀገር ልጆች፣ እንዴት ከረማችሁ? ሰላም ናቸው። ያው ሪታዬ ነኝ። እንደምትመለከቱት ዛሬ በጣም የሚያሳዝን ቪዲዮ አግኝቼ ነው ለእናንተ የማስገባላችሁ ማለት ነውና እንደምትመለከቱት እኔ እንጃ የኛ greedy ነት በጣም በዛ። በእውነት የሰው ልጅ እንዴት እንደዚህ ይህን ሁሉ ገዝቶ ያስቀምጣል? አሁን በየ shop ብትወጡ ብዙ ነገሮች shop ላይ የሉም። አውሮፓ አሁን ብታዩ እኛ ጋር እንግሊዝ ሀገር ላይ ብዙ ነገሮች ለማግኘት በጣም ተቸግረናል። Especially ፓስታ፣ መኮሮኒ ለማግኘት በጣም ነው ብዙ ሰው የተቸገረው። እኔ እንኳ በደህና ጊዜ የተወሰነ percent ገዝቻለሁ፣ ግን እንደዚህ አይነት greedy ነት ደግሞ አላየሁም። ይሁ አሁን እዚህ ቤት ውስጥ እንደምትመለከቱት ዘይቱ እንደምትመለከቱት አሁን እየወሰደ ነው እንግዲህ ከ kitchen አልፎ store ውስጥ ራሱ የሚጠራቀሙ ነገሮች እዋቸው እስኪ እግዚአብሔር አሳያችሁ። በእውነት በጣም የሚገርም ነገር ነው። በጣም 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 ይኸው store ኣቸው ውስጥ አሁን ጁሶች አሉ፣ የተለያዩ ነገሮች አሉ። እንደምትመለከቱት ጁሶች፣ ዘይቶች የዚህን ያህል ገዝቶ ማስቀመጥ እኔ እንጃ። ሁለተኛው ዓለም ጦርነት ነው ሶስተኛው ዓለም ጦርነት ይነሳ ነው እንዴ? በጣም ነው የሚያሳዝነው በእውነት ሰው እንጃ ራስ ወዳድ ሆኗል በጣም። ብርድ ልብስ ሁሉ ያልቃል ተብሎ ነው የገዙት እዚህ ጋር እንደምትመለከቱት። እዩ እዚህ ደግሞ ወደ toilet ሄዱላችሁ። By the way የ toilet ነገሮች በምትገዙበት ሰዓት ላይ expire date እዩ። እነዚህ አሁን ሻምፖዎች፣ የእጅ መታጠቢያ ሳሙናዎች፣ እነዚህ የ toilet ማጽጃዎች፣ የገላ ሳሙናዎች፣ እነዚህ ፈሳሾችን በምታገዙበት ሰዓት ላይ ውስን ግዙ እንጂ ብዙ አትግዙ። ሱቆች እኮ አይዘጉም ተብሏል። የትም ሀገር ላይ ሱቆች አይዘጉም። አይታችሁ ግዙ የሀገር ልጆች እና ተጠንቀቁ ባካችሁን። እኛም ራሳችንም አንዳንዴ አሁን አንዳንድ ጊዜ ሱፐርማርኬት ስትሄዱ እዩ ውሃ ምን ያህል እንዳለ ማለት ነው። አዛውንቶች፣ እነዚህ disable ኦች፣ የአካል ጉዳተኞች እቃዎችን ማግኘት ሲሳናቸው ታያላችሁ። እና ትንሽ እኛ ባንከፋ በእውነት። አሁን እኔም ራሴ በምኖርበት አካባቢ ላይ እያየሁ ነው አንዳንድ ሰዎች እና ጠዋት ተነስተው ሄደን እንለቅማለን። ግን ሌሎች ደግሞ አሉ ከኛ ያልተሻሉ በእውነት መውጣት የማይችሉ የአካል ጉዳተኞች አዛውንቶች አሉና እባካችሁን አንዳንዴ ሱፐርማርኬትን በምትሄዱበት ሰዓት ላይ ለእነሱ የምናስተውልና ያለውን ዝም ብለን አንስተን ብቻ አንምጣ። አሁን ደግሞ በ limit ሆኗል ሁሉ ነገርና እባካችሁን እባካችሁን አገር ልጆችና እንረዳዳ። አሁን እዚህ ጋር እንደምትመለከቱት ይህን ፈንዲሻ እንደው መቼ አፈንድተውት እንደሚጨርሱት እኔ አላውቅም። በእውነት ነው የምላችሁ። ፈንዲሻ ምንድን ነው? ምግብ ነው እንዴ? ፈንዲሻ እዩ። እነዚህ ቅመማ ቅመሞች እንኳን ምንም ችግር የላቸውም፣ ግን አብዛኛዎቹ እዚህ ጋር የምትመለከቷቸው ምግቦች expired የሚያደርጉ ምግቦች ናቸው እና በጣም ያሳዝናል። አሁን ይዩት፣ እዚህ ውስጥ ሙዙ አለ፣ ሁሉ ነገር ኪዊው አለ፣ everything አለ። Apple ኡ apple vinegar ይሰራበት ይሆናል እንጂ ሰውት apple ኡን ቀቅለው እዛ ዘፍዝፈው apple vinegar ይሰሩበት ነው እንጂ apple ኡ እንኳ በልተው አይጨርሱትም። 100% እርግጠኛ ነኝ። እንዴ ምን እንደምላችሁ አላውቅም። እዚህ ጋር ደግሞ እንደምትመለከቱት እስካሁን ድረስ እኔ ውስጤ ያልተዋጠልኝ recipe አለ። እሱም የምን recipe መሰላችሁ? እዚህ ጋር የምትመለከቱት የሶፍት recipe ነው። እባካችሁን እስኪ የሶፍት recipe የምታውቁ ሰዎች ካላችሁ ንገሩኝ። ሶፍት ለምንድን ነው ሰው እንደዚህ ቤቱ ጥቅጥቅ አድርጎ የሞላው? ያልገባኝ ነገር እሱ ነው። ሰው የሚጣላው ሶፍት ለመግዛት ነው። እዚህ ጋር የምታዩት ዲቶሎች፣ የገላ መታጠቢያ ሳሙናዎች ምናምን ናቸው። እነሱ እንኳን ብናጠራቅማቸውም አይጎዱንም። ሳሙና ምናምን ላይ እኔ ብዙም ተቃውሞ የለኝም። ግን ምግቦች አሁን ስንት ሰው አለ ምግብ ያጣ በእውነት። አሁን ዱቄቶች እነዚህ አሁን expired የሚያደርጉ ናቸው። ዘይቶቹ፣ ጁሶቹ expired የሚያደርጉ ናቸው እና በሚገዙበት ሰዓት ላይ ለምን greedy እንደመሆኑ አላውቅም።